السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ለመሪና ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቷ። ዛሬም በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ በነፈኪ፣ በነ አላዛር፣ በነ ጆሲ መጥቻለሁ። ይህን ጀማቸውን ነበር የምንፈልግ። ከብዙ ጊዜ በኋላ እንግዲህ በትንሹም ቢሆን ተሰብስበዋል። ከትንሽ ቀን በኋላ ደግሞ ሁላቸውም ያው እንደሚሰባሰቡ ተስፋ እናደርጋለን። ሁለተኛ እንግዲህ ስለ አህሙዬ መጥቻለሁ። ስለ አህሙዬ እንግዲህ ትናንትና prank በተደረገው አንዳንድ ነገር ልላችሁ እወዳለሁኝ። ይህን ቪዲዮ እስከ መጨረሻው አዳምጡ። ወደ መጀመሪያ ስሄድ እንግዲህ ፈኪያ ዛሬ እነ አላዛርን ያው በጥያቄ አፍጠዋለች። አላዛርም ሁሌ ያው እኔ በጣም የማደንቀው YouTuber ነው። በተለይ ከእናቱ ጋር ሲሰራ በጣም በጣም ነው እኔ እንጃ የማደንቃቸው ማለት ነው። ወደ ጉዳይ ስሄድ እንግዲህ አላዛር ዛሬ ታሪኩን በትንሹም ቢሆን አጫውቶናል። አሁን ቀደም ያው እኔ በተለያዩ ቻናሎች እየቀረበ የእሱን ታሪክ ሰምቻለሁ ማለት ነው። በጣም ያሳዝናል። አንዳንዴ እንደዚህ ለብስ ለብሰን ስንሄድ ምናምን ነገር በጣም ምንም የሚቸግርን ምናምን ነገር አይመስለንም። እና እሱ እንግዲህ እንደ ማንኛችንም ኢትዮጵያዊ ብዙ ታሪኮች ያሳለፈ፣ በጣም ብዙ ውጣ ውረዶችን ያሳለፈ ልጅ ነው ማለት ነው። እና ይህን ነገር ደግሞ ዝም ብሎ አላመጣውም። እንደዚህ ሰርቶ፣ አዎ አንድ ሰው ማለት ነው ከሰራ ሁሉም ነገር እንደሚለወጥ ተስፋ እናደርጋለን። አዎ ሁላችንም እንግዲህ ስናድግ ያው እንደ ከሌ ሆኖ ሳይሆን ወይም እንደ ጎረቤቶቻችሁ ሳይሆን ያኔ ያልፋል፣ ስሩ፣ ይለወጣል። አሁንም አላዛር በጣም ብዙ ውጣ ውረድ አይቻለሁኝ። ከቀለም፣ ከታክሲ፣ አረ ስንቱን ያለው በጣም ብዙ ብዙ ነገርና የእናቱን ቤትም ሲያሳድስ አይተናል። ከእናቱ ጋርም ሲጣላ አይተናል። እና በቅርብም እንግዲህ ፈኪያና ጆስዬ የውልደቱን ማለት 100 subscribe ሲሞላ እንደዚህ ኬክ ቆርሰው ኬክ ሲቆርሱለት ያለቀሰው እንባ እኔ ያንን እንባ እኔ እንጃ እስከ መቼም ቢሆን ከእናቱ ሲደውል ከጀሮ ላይ ስዘጋበት አንዳንዴ በጣም busy እንሆናለን። ካያችሁ አሁን አሁን ያው ሰዎች ነንና በምንም ነገር ታውቃላችሁ የስራ ጉዳይ እና በጣም busy እንሆናለን። ከቤተሰብ ጋር ብዙም ላንገናኝ እንችላለን። ይሄ የስልክ ግንኙነታችን ትንሽ ሊቋረጥ ይችላል። ይሄ ሙምኪን YouTuber ለሆኑ ሁላቸውም ሊገባቸው ይችላል። እና አላዛርም ባለፈው ከእናቱ ሲደውል በቃ አንተ እንዴት ሲቸግር ብቻ እንደ የምትደውል ምናምን ብላ ከጀሮ ላይ ዘግታበት ነበር። እሱም ያለቀሰው እንባ እኔ እንጃ። ከዚያ በኋላ ያው ጠዋትም ማታም እኔ እንጃ በጣም ነበር ያዘንሁኝ። እና እሱም ተሎ ብሎ ነው ተነስቶ ሄደ። እንግዲህ ዛሬ ሁሉም ነገር ያልፋል፣ ሁሉም ነገር ያልፋል፣ ይቀየራል ህይወት። ደስታችን ራሳችንን መፍጠር ያለብን እንጂ ማንም ደስታችን ሊፈጥርልን አይችልም። እሱም እንዳለው አሁን መሰለኝ እኔ iPhone ጀዋል አለኝ ወይም ላፕቶፕ ሊኖረኝ ይችላል። ወይኔ የኔ ሞባይል እሱ አሁን ትናንትና እንዳለው ወይኔ የኔ እኮ ያልታየልኝ እኮ ዩቱቤ ወይም ቲክቶኬ ይሄ ጀዋል እኮ ስለሆነ ነው ምናምን ነገር ነው። ይሄ ነገር አይደለም። እኔ እንጃ ብቻ እንደዚያ ሲል በጣም ነው ያሳዝን። እንዲህ ይሄ ነገር እኮ በሁላችንም አለ። ከሞባይል ጥራት ይሁን ከምን ይሁን ከምን ይሁን ነገር እንደዚህ ብዙ ጊዜ እንላለን ማለት ነው። እና አላዛር ያው በርታ፣ ሁሌም ከጎናችን ከጎንህ ነን። እንግዲህ የነ ጆሲ ጀማ በትንሹም ቢሆን ተሰብስበው ይህን ነበር እኛ የናፈቀን ማለት ነው። ወላሂ የነ ጆሲ ጀማ በጣም ነው ደስ የሚለን። እንግዲህ አንድ ሁለት ሶስት ሰው ቀርቷል። ሁለት ሰው ባልሳሳት ማለት ነው። አህሙዬና ያው መቅዲም የሆን ሳምንት ጠፍታለች። ምን እንደሆነች ባናውቅም ዛሬ ትመጣለች እየጠብቅ የነበረ ዛሬ አልመጣችም። ያው እንግዲህ አንድ ቀን እንደሚመጡ ተስፋ እናደርጋለን። አህሙዬም እንግዲህ ያው ኢንሻአላህ አንድ ቀን አብሮ እንደሚመጣ ሁላችንም ተስፋ እናደርጋለን። ሁለተኛ ስለ አህሙዬ prank ትናንትና በተደረገው ሁላችንም አይተናል። እሱንም ቢሆን ያው እየሄዳችሁ አበረታቱት። ጆስዬም እንግዲህ ወደ 92,000 ወደ 93,000 እየተጠጋጋ ነው። መብሩክ ብለናል። ከዚህ በላይ ይገባል የኛ መልካም ማለት ነው። ጆሲ በጣም መልካም ልጅ ነው። ፈኪያም እንደዚሁ እንግዲህ ወደ ክፍለ ሀገር ከሄደች እንደመጣች ያው አንድ ሁለት ቪዲዮ ወደኛ አደርሳልናለች። ያው ሁለቱም ቪዲዮ ትንሽዬ ቢያሳዝነንም ዛሬ ግን እንደዚህ ከጀማዎቿ ጋር ከነ ጆሲ ጋር ከነ አላዛር ጋር ስለመጣች በጣም ደስ ብሎናል። ያው ጉዞ ይቀጥላል እና ፈኪሀም በዚህ ይኸው ቀጥልሻለሁ። ወደ ቀጣዩ ሰድ እንግዲህ ወደ አህሙዬ prank ነው መድ አህሙዬ የትናንትናው prank በጣም እኔ እንጃ በጣም አሳዝኖኛል። ልጅቷን በጣም አናዳኛለች ማለት ነው። እንዴ እናንተ ወደ መጨረሻ ላይ ስታዩት ምን አይነት prank ነው? እኔ ችግር የለም prank መሆን እኮ ገብቶናል፣ ግን አንዳንዴ በተለይ በተለይ ደግሞ ያው እኔ እንጃ ምን እንደምላችሁ ብቻ አላውቅም። እንደዚህ ለባብሳ ምናምን ምናምን ነገር እወድሃለሁ እንደዚህ እንደዚህ በጣም ትንሽ እኛ ትንሽ ብንረጋጋ እንደገና ለትውልዱም አንዳንዴ ትውልዶች የእኛን እያዩ ነው የሚያድጉ አይደለም። እንደዚህ አሁን መሰለኝ ያው ሀራም ነው ሴት ልጅ እኔ እወድሃለሁ ምናምን ምናምን ነገር ያው ሀራም ላይሆን ይችላል። ግን ቢሆንም ትንሽ እኛ ስንቆጠብ እንደገና ትውልዶችም ከኛ የሚማሩት ነገር ይኖረናል። እና ስለዚህ ያው prank አድርጎ ችግር የለም ግን የወደድኩ ካፈቀርኩ አሁን እሷ እኮ የእውነቷን እኮ በጣም ወድቃለች እኮ ወደ መጨረሻ ከሰማችሁት ካሜራማኑን ሳይወስዱት ቀሩ። እሱም ይመለሳሉ ወይም ከመሀል ላይ prank ነው ይላሉ ብለን ሁላችን ጠብቀን ነበረ። ታክሲ ባጃጅ ላይ እንደገቡ ማለት ነው። ግን እነሱ ለካም ልጅቷ እውነቷን አሟታል። አይታችኋት እንደሆነ ሀያት እንዴ አንቺ እውነትሽን ነው እንዴ ምናምን ነገር ስትላት አዎ አለቻት። እኔ ወላሂ የዛን ጊዜ በጣም ነው የደነገጥኩኝ። ለ prank ተብሎ እንዴት እውነት እንዴት እውነት ይችል ያው ከዚያ በፊት ሊያማት ይችላል አላሁ አለም። ቢሆንም ግን እንደዚህ መሆን የለበትም ማለት ነው። Prank የምናደርገውና prank የምናደርገውን ነገር እየተጠነቀቅን prank ኡ አድርጎት ያዝናናል። አሙዬ ደግሞ መሻላ ተባርካለ። ያው ሰው እንደሚለው አይደለም። አሁን ብዙዎች ዝም ብሎ የሚሳደቡ አሉ። ግን ከስድብ ነፃ ሆነን እሱ አህሙዬ እኔ እንጃ በጣም ምርጥ ልጅ፣ ለሴት ልጅ ትትና ያለው ፈጣሪውን አላህን የሚፈራ ልጅ ነው ማለት ነው። እንግዲህ ከትናንትናው ቪዲዮ ማየት ትችላላችሁ። እንዴ እንዴት ነው ኒካ የምናስል ለእናቷ እንውሰዳትኝ እንደዚህ እንደዚህ ሲል ነበረ እና እኔ እንጃ በጣም ለሴት ልጅ በጣም ትትና አለው፣ ትልቅ ክብር አለው። ከዚያ ላይ ደግሞ ፈጣሪውን ይፈራል። በጣም ጎበዝ። በዚህ በዚህ እኔ አህሙዬን በጣም ነው የማደንቀው። ግን prank አድራጊዎች የምትሉትን ነገርና የምታደርጉትን ነገር ያው እየተጠነቀቃችሁ ብታደርጉት prank ኡ አዝናንቶናል። ወደ መጨረሻ ላይ ግን ያደረግሽው ሀረካት ሱሱ ትንሽ እንትን ብሎናል። እንደገና እሱም ያው prank አድርጎሻል ልውሰድሽ ምናምን ሲልሽ ያው አንቺም አልፈልግም ብለሻል። Okay፣ ግን ቢሆንም አንዳንዴ ትንሽ እኛን ትንሽ አስቆጥቶናል። ብቻ ቢያዝናናንም ወደ መጨረሻ ላይ ግን ትንሽ አስቆጥቶናል ማለት ነው። አሙዬም ቀጥል። ያው እንግዲህ ወደ 80,000 እየገባ ነው። 100,000 እንግዲህ ልትገባ አንድ 20,000 ነው የሚቀርህ። እሱንም ቢሆን አበረታቱት። ፈኪሀይንም አበረታቷት፣ እነ ጆስዬንም አላዛርም እንግዲህ የአላዛር ታሪክ በጣም ነው ያሳዘነኝ። እሱንም አበረታቱት። ሁላቸውም በጣም ጀግኖች ናቸው። በተለይ የነ ጆሲ ጀማ ሁላችንም የምንወዳቸው የምናከብራቸው በጣም ናፍቀውናልና ያው እንግዲህ በቀጣይ ሌላ ምን እንደሚያመጡ እኛም አብረን አስቀድመን የምናመጣ ይሆናል። ይሄ ምንድነው የእነሱን ቻናል እያስተዋወቅን ነው። ልክ እኔ መሰል አህሙዬ ፈኪሀ ጆሲ ስል እነዚህ ልጆች ማን ነው ማናቸው እያሉ ከቤታቸው search እያደረጉ እንዲሄዱ ነው ማለት ነው። ብዙዎች ያው እናውቃለን አሽቃባጮች ምናምን ምናምን ስለምትሉን ነው። ለዚያ እነሱ ያው ስሩ አስተዋውቁልን ስላሉ ያው በዚሁ እናስተዋውቅላቸዋለን። ስለዚህ የአላዛርም ታሪክ የሚያሳዝናለው። ያው የሁላችንም ታሪክ እኮ ሊኖረን ይችላል። ያው እንደዚህ ለሚዲያ አላወጣንም፣ ያው ቀስ ብለን የምናወጣው ይሆናል እና አላዛር በርታ። ለእናቱ ሁላችንም ለእናቶቻችን በጣም ክብር አለን። ቢሆንም ግን እናቱን በጣም እኔ እንጃ አብረው ስትሰረው ሀሳቡን ስትደግፍ ብዙ ብዙዎቻችን ያው ታሪኩን ሰምተናል። በተለይ ደግሞ በእሸቱ በዶንኪ ቲዩብ እሱ ተማሪ ነበር። ለማንኛውም እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።